ምን አባቱ አገባው? የትግሬ ጳጳስ መቀበል የለብህም። አማራ ካድሬ ነው። ትግሬ እኮ ይኸው ካደ። ቅዳሜና እሑድ መከበር የለበትም፣ ማርያም ምናምን ሁሉ መፍጨት አለብህ ብሏል። እነሱ በዚህ ደረጃ revolution ፈጥረዋል ትግራይ ውስጥ መለኩሴዎች። እኛ ጋስ ለዘረፋ መሀል ከተማ ላይ፣ መሀል አዲስ አበባ ላይ ጳጳስ ሁለት ጊዜ ሙሉ አስቀመጡ፣ ማቲያስና ጳውሎስ። እነዚህ ካድሬዎች ናቸው፣ እልም ያሉ ህወሓቶች ናቸው። የአማራ ሕዝብ ቀንደኛ ጠላቶች ናቸው። ይህ አማራ ጳጳስ ሳይሞት ጳጳስ አይሾምም የሚለውን እያወቀ ትግሬን እንደ ንጉሥ አድርጎ ስለወሰደ ይሄ ቡትቷም ኦርቶዶክስ ውስጥ ያለው አማራ ትግሬ ተሸክሞ ይኖራል። መቀነቱን እየተቆረጠ እየተፈታ፣ የአባቶቻችን wallet እየተበረበረ፣ ቤተ ክርስቲያኗን ዙሪያዋን አጥረው ሸቀጣ ሸቀጥ እያራገፉ፣ ሲፈልጉ የነፍስ ልጅ እያሉ የወንድ ሚስቶችን እየሰረሩ እየደረገሙ፣ ጸበል እንረጫለን እያሉ ከታች ትግሬዎች ይረጫሉ። Sperm ነው የሚረጩ። By the way ይህን የኦርቶዶክስ ጉድ ልንገራቸው። እያንዳንዱ መለኩሴ ትግሬ ነው። እያንዳንዱ መለኩሴ ኦሮሞና ደቡብ ነው። የአማራንም culture የአማራንም ቅስና አያውቀውም። በካድሬነት ያስቀመጡት ነው ህወሓቶች። ይሄ ጠቅላላ መለኩሴ ወጣቱ ሁሉ የነፍስ ልጅ አለ። አንድ ቄስ የተባለና ዲያቆን ምንድን ነው ይህም መለኩሴ የምትለው 10ና 20 የነፍስ ልጆች አሉት። የነጋዴ ሚስቶች አሉት። የመምህራን ሚስቶች አሉት። የምሁራን ሚስቶች አሉ። እነዚያን ያደርጓቸዋል። በደንብ አድርገው ነው መቀመጫቸውን በጥፊ እያነደደ ነው ቀሚሱን አውልቆ የሚደበድባት። ይሄ የታወቀ ነው። ብዙ የአማራ ሴቶች መለኩሴ ደፍሯቸዋል። መለኩሴ ደግሞ ስራ ስለማይሰራ፣ ንጹህ ምግብ መርጦ ስለሚበላ፣ ሻወር በየሰዓቱ ስለሚወስድ፣ ዘና ያለ ቀሚስ ስለሚያደርግ ፓንት እኮ አያደርግም። ምንሽሩም ትልቅ ነው። አንድ ጊዜ ይጠልቅላታል። ከዚያ በኋላ ወደ ባልየው አትመለስም። ሁልጊዜ አባታችን ጸበል ሊረጩ ይመጣሉ። አንተ እዚያው ቆይ ነው የሚባል። አልጋ ላይ ወስዶ ጠብጦ ልቧን አጥፍቶ አይኗ ዛጎል እስከሚመስል ደብድቦ ደብድቦ መለኩሴ መስቀሉን አንጠልጥሎ ይወጣል። መስቀል የውሸት መሆኑ የምታዩት የኢየሱስ ክርስቶስ በግራ በኩል የተሰቀለው መስቀል መሆኑን የምታውቁት እነዚህ ካድሬዎች የነፍስ ልጆቻቸውን የሚያደርጉ መለኩሴ የሚደፍሩ ናቸው። መለኩሴን እኮ አሳምረው ነው የሚያደርጉ። ቆንጆ መለኩሴን አማራዋን ይኮመኩሟታል። መለኩሴ ነኝ አለ። ከዚያ በኋላ እሷም ጥቁር ነው የምትለብሰው፣ ቢጫ ነው የምትለብሰው፣ እሱም ቢጫ ነው የሚለብሰው። እየሄደ ነው የሚወግርላት። እኛ እኮ ስለምናውቅ ነው። ውሸት ነው። አባ ባህሪ እንዳሉት ምንኩስና የፈሪዎች ነው። ምንኩስና የስራ ጠሎች ነው። ምንኩስና ሳይሰሩ የሚበሉ ናቸው። ምንኩስና ወደ ጦርነት ላለመሄድ ነው። ምንኩስና ላለመማር ነው። ምንኩስና እጁን አጥቦ ገላውን አለስልሶ እጁን አለስልሶ አቡነ ዘበሰማያት ወይም ደግሞ የፓስተር ምናምን የምትለው ይሄ ሼክ የምትለው ውሸት ነው። አንዱም የነፍስ አባት ነፍስን ወደ ሰማይ አይልክም። አንዱም ይፍቱኝ ስትለው እግዚአብሔር ይፍታ ብሎ ነው የሚጠፋ። ኦርቶዶክስ ፈትቻለሁ የሚል ካህን ሰምተህ ታውቃለህ? በሰማይ በምድር ያሰራችሁት በሰማይ ይታሰራል፣ በምድር የፈታችሁት በሰማይ ይፈታል ተብሏል። አባቴ ይፍቱኝ ሲል ጠቅላላ መነኩሴው ጳጳሱ ራሱ እግዚአብሔር ይፍታ ነው የሚል እንጂ ፈትቻለሁ ልጅ አይልም። ያውቃታል፣ ወንጀሉን ያውቃታል፣ ሽርሙጥናውን ያውቀዋል፣ በጎን የሚያደርገውን የሚጠበጥበውን ያውቀዋል። ለዚህ ነው ዘመድኩን በቀለ ሁሉም የሲኖዶስ አባል ወንድ ልጆች አሏቸው ብሏል። እውነት ነው፣ ደርሰንበታል። ጥቂት አባቶች ብቻ ናቸው ንጹህ። ስለዚህ ይሄ በዚያ ውስጥ የመሸገው አማራ ውዳቂ ነው፣ ኢትዮጵያዊ ነው እነኝ ነው የሚለው፣ አማራ ነኝ አይልም። ባለፈውም የእስልምናውን ጭፍጨፋ ክዶ የኦርቶዶክስ genocide ብሎ ነው የመጣ። የሚጨፈጨፈው ሙስሊም፣ የወሎ ሙስሊም በ90% ክርስቲያን የለም እያልኩ አይደለም። 90ና 85% የሚጨፈጨፈው ሙስሊም አማራው ነበር። ግን ኦርቶዶክስ ምን ብላ መጣች? የኦርቶዶክስ genocide ብለው በነ ሻለቃ ዳዊት በኩል እነ ይልማ ዘማሪ ይልማ የተባሉ ኃይሉ ልጆቻቸውን በእንግሊዝኛ ደግሞ ዓለም አቀፍ ዘማሪ ለማድረግ "Oh my Lord Jesus, oh my Lord Jesus, oh my Lord" የሚል መዝሙር፣ የጨለለ መዝሙር፣ አማርኛና ግዕዙ ጠፍቶባቸው በሞ በእንግሊዝኛ መጡ ነጋዴዎች እነ ይልማ ኃይሉ። ለምንድን ነው የአማራ genocide የማይባል ሲባሉ በናበበ በለው በዚህ ደደብ ሌባ ዘራፊ ሚዲያ ላይ ሲጠየቁ ከዚህ በፊት የወሎ ድርቅ ኢትዮጵያን በ dictionary ላይ ስላበላሻት አሁን የአማራ genocide ብንል ኢንቨስትመንትና ቱሪስት ይቀርብናል ያለው አያቸው አማራ በምን ያህል እንደተናቀ። ለዚህ ነው አማራ አይደለም ኦርቶዶክስ ውስጥ ያለው የምንለው። ማርያም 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 እላታለሁ በዘመኔ ሁሉ እሷን እጠራለሁ እናቴ ናት ለዘላለም የሚለው Oh Mary Saint, oh Mary Saint, forever I call you your name, my baby Mary, my mom, my mother, baby Mary, my mother እያሉ ጭምልቅልቅ አድርገው ግዕዙን መማር ሲገባል እንግሊዘኛ እንዘምራለን ብለው የነ ይልማ ኃይሉ የሌሎች ልጆች ተጫወቱብን። ነይ ነይ እምዬ ማርያም፣ ነይ ነይ እምዬ ማርያም የሚለው come come my mother Mary, come come my mother Mary, Mary Mary Saint Mary የሚሉ የጨለሉ ሰዎች መጥተውብናል። ይህን መቃወም አለብህ አማራ፣ ውሸት ነው። አሁን ደግሞ ይነሳ ቅዱስ ከመስቀሉ፣ ይነሳ ቅዱስ ከመስቀሉ። አንድ ደንቆሮ እኔ ስለተናገርኩ ነው። ቅዱስ ጊዮርጊስ በላይ ያለው ቅዱስ ጊዮርጊስ የኛ አይደለም፣ የእንግሊዝ የጣሊያን ወታደር ነው። 50 አለቃ ነው። ልንገርህ፣ አማራ ተሸውዳል። አሁን ደግሞ የጀዝባ ሁሉ አባታችን ቅዱስ ጊዮርጊስ እንዴት ነው አባት የሚሆነው? ኢየሱስ ነው አባት ወይስ እሱ ነው? ሰው ነው። ለራሱ ሲል ለዚያ ሲዋጋ ነው የሞተው። እኔ ፒያሳ ጊዮርጊስ ላይ ጊዮርጊስ ብለህ አይ አማራ ታቦት ቀርጸህ የአንድ ነጭ ታመልካለህ። ምኒልክንማ ትጠለዋለህ፣ ቴዎድሮስን በላይን። ለምን ለእነዚህ ጀግኖች ለምን አትቀርጽላቸውም ታቦት? የሰው ነጭ ታመልካለህ። የሰው ነጭ አሁን ይነሳ ቅዱሱ ከመስቀሉ ከጠርሙሱ ይነሳ። ይሄ ቢራ ጠል ነው። ይሄ ቢራ ጠል ነው። ይሄ ሰው እነዚህ ለሃይማኖቱ ብለዋል። ቢራ ጠሎች። ይሄ እኮ ማታ ይነሳ ቅዱሱ ከጠርሙሱ ያለው እኮ እነዚያ የሚዘምሩት ራሱ ይጠባጠባሉ በኋላ ሁካ ይዘው። እኔ እኮ ስለማውቃቸው ነው። ፖለቲካዊ መዝሙር ነው። ፖለቲካዊ መዝሙር ነው። ምን አገባ አማራ ስለ ጊዮርጊስ? አይ አማራ ይነሳ ቅዱሱ ከጠርሙሱ ይላል አማራ። የደንቆሮ ኢትዮጵያ አፈር ብላ ወራዳ። ለዚህ ነው ኦሮሞ እኮ የሚንቅህ፣ አድግ ይሉታል አማራዎች እንደዚህ አይነቱን ደደብ። ቤተ መንግስት ግባ ብለህ እንደ መቀስቀስ ተጠርሙሱ ይነሳ ቅዱሱ። ምን አገባን ስለ አውሮፓ መለኩሴ? ምን አለ ምን አገባ አማራ? በብዛት ኦርቶዶክስ ማለት አማራ የተከማቸበት ነው። ታውቃላችኋል። ይነሳ ጠርሙሱ፣ ይነሳ ጠርሙሱ ቅዱሱ አፈር ብላንት መሀይም። እንዲሁ ይህንን ደደብ እንዴት አድርገን ማስተማር እንችላለን? ጎበዝ አፈር ያብላባ እናንተ የዚያች ልጅ ተባት የዚያች ልጅ እኔ ስወጣ እንዳትወጣ ወደ ትምህርት ቤት እየሄድኩ ነው። አንተ የዚያች ልጅ አዳምጥ ቁጭ ብለህ ብርጅስቶን እየመጣች ነው፣ ትለጠልጣለች ገና አስጋጋ እና ለፍዳዳ አትከተል። እነዚህ ቢራ ጠሎች ናቸው። ይነሳ ቅዱሱ ከጠርሙሱ ፈሳ ለሺህ ዓመታት ስጠጣው ነበር። ዛሬ ነው እንደ የነቃ የቅዱስ ጊዮርጊስ ቢራ ጠሎች ናቸው እነዚህ። ፖለቲካዊ መዝሙር ነው። ምን አገባን ስለ ጊዮርጊስ አማራ? የአማራ ሕዝብ ስለ ነጩ ስለ 50 አለቃ ጊዮርጊስ ምን ያገባዋል? ለአንተ ቢያንስም ቢጎላም አብይን አታሎ ሙሴ ብሎ ተሳስቶ የሚሆን በምንም አማራን ያስጨፍጭፍ እንጂ ጀነራል አሳምነው ነው ከጊዮርጊስ በላይ ማዕረግ ያለው። አሳምነው ጽጌ ጀነራል ነው። ቅዱስ ጊዮርጊስ ያለው ራሱ ህዝቡ ነው። ቅዱስ ያለው እግዚአብሔር ቅዱስ ብሎ ጽፎለታል። እስኪ ንገር አንተ መሀይም አማራ። ቅዱስ ጊዮርጊስ ያለው ህዝቡ ነው። ያንን ዘንዶውን ልጅቷን ሲያተርፍላቸው ጀግና ስለነበር by the way I love ቅዱስ ጊዮርጊስን እኮ በጣም እወደዋለሁ። በጣም ጀግና ነው። አሁን የዛሬው ፈሳም ግን ኦርቶዶክስ ሲገደል ጊዮርጊስ ና በፈረሱ ይላል። ፈሳ ጊዮርጊስ እኮ ለሃይማኖቱ ሰይፍ ይዞ ነው የተዋጋው። አንተ አህያ ተዋጋ። ጊዮርጊስ በፈረሱ መጥቶ ሰው ነው የሞተ ነው አይነሳም። መጥቶ አይዋጋልም። አንተ አማራ ስረግጬ ነው የምነግርህ።
አስረግጬ እየነገርኩ ነው። ጊዮርጊስ በፈረሱ መጥቶ አይዋጋልን። እኛ ጊዮርጊስን እየተቃወምን እያዋረድ ነው አይደለም። ቅዱስ ጊዮርጊስ ጀግና አባት ነው። ለምን በላይ ለምን በላይ ጠላቶቹን ለሃይማኖቱ ሲል እየተፋለም የሞተ ነው። ግን ያ አንድ ነጭ ነው። ምን አገባን አማራዎች? ምን አገባ? ምን አገባህ አማራ? ምን አገባህ? እኔ ይገርመኛል። ምን ያገባሃል? ንገረኝ እስኪ ምን ያገባሃል? እኔ በጣም ግርም ይለኛል የአማራ ሕዝብ ጎበዝ፣ ማፈር እኮ ነው። ለራሱ ለተዋጉለት ለእነ አፄ ምኒልክ ጣሊያንን ላገዱለት ምንም ቢሆን እነ ምኒልክ ከነጭ ግዛት አትርፎታል ኢትዮጵያ። ለእነሱ ነበር ታቦት መቀረጽ ስግደት መሰገድ የነበረበት። ለአንድ ነጭ እኛ ምን አገባን? ለራሱ እዚያ ጋር ሲዋጋ ለሞተ ሰውዬ ምን አባት ካገባ አማራ አስረግጬ ነው የምነግርህ። ምን አባት እንደምታደርገኝ አያለሁ። እኛ ብሔር ልጋጋም ሁሉ ደግሞ ቅዱሱ ይነሳ ከጠርሙሱ ይለኛል። የጅልነታችሁ ብዛት በጦርነት ተከበህ አረን እየበላህ ይነሳ ይነሳ ጠርሙሱ ነፃ ሞጣ መስሏል። ልጋጋም አማራ ተዋጋ ነው የምልህ። አባ ባህሪ እንዳሉት በየቤተ ክርስቲያኑ የመሸገው ነው አማራን ያስበላው። እና ይህንን አሁን እስኪ ጎበዝ ቅዱስ ጊዮርጊስ 50 አለቃ ናቸው። ለአማራ ብሎ የሞተው ደግሞ አሳምነው ጀነራል ነው። የትኛው ነው ለአማራ? በማዕረግ አይገናኙ። ጊዮርጊስ አሳምነው እና ለአማራ አሳምነው ጀነራል ነው። ቆይ እንደቱ ከሆነ እኛ ስድብ አይደለም። እኔ እኮ አስረግጬ እየነገርኩ እኮ ነው። እዚህ ስጠይቅህ ስድብ ነው ትላለህ። ቅዱሳን አዋረደ እያዋረድን አይደለም። የጊዮርጊስ ታሪክ 50 አለቃ ታሪክ ነው ያለው ነው የምልህ። አማራ ህዝባችን አታታሉት። ጊዮርጊስ በፈረሱ ተነስቶ መጥቶ አይዋጋም እያለ ነው። ውሸት ነው እያለ ነው። አማራ ንቃ። ከዚህ በኋላ በቅዱስ ጊዮርጊስ በምናምን ስም ቤተክርስቲያን ገንባ ብትባል እንዳገነባ፣ በናሳምነው ጽጌ ገንባ፣ በነ በላይ ዘለቀ፣ በነ ምኒልክ በራስ ሰዎች ነው መገንባት ያለብህ የአማራው አዲሱ ትውልድ። ምን አገባን ስለ ጊዮርጊስ? ለጣሊያን ወታደር ምን አገባን? ቀይ መስመራት አንተ ደንቆሮ አማራን አታታልለውም። አማራ አሁን እየነቃባችሁ ነው። ይነሳመ ቅዱሱ ከጠርሙሱ፣ ይነሳ ቅዱሱ ከጠርሙሱ። ይሄ ፖለቲካ መስሏል። አልጋጋም ከበሮ የመቺ መስቀል አንጠልጣይ ነጠላ ጠምጣሚ ሌባ አማራ አማራ ነህ አንተ ራሱ በቤተ ክርስቲያን ውስጥ የተደበቅ ፈሪ ቅዘና። ኦሮሞ ግን እያሳደደ እየለመጠ ነው። አንተ ግን ነጠላ ለብሰ ይነሳ ይነሳ ቅዱሱ ከጠርሙስ ምን አገባ? ምን አባት ካገባ? ቢራ ጠል ትውልድ ጠጣ ቢራህና ተዋጋ። ቢራ ጠል። አሁን እነዚህ እንደዚህ ብለው የዘመሩት ቢራ ጠሎች ናቸው እና የትግል መስመር የጠፋባቸው ፈሪዎች፣ ፖለቲካ የማይገባቸው ደንቆሮ መሀይም ነጠላ አንጠልጣይ ነው። አስረግጬ ነው የምነግርህ። ቆርጠህ ላክልን። ብርጅስቶን አለች አንድ ቁጥር አስገቧት። ለብልብ ብርጅስቶን አንድ ቁጥር አስገቧት። ራስሽን መግባት ትችያለሽ። ይህ አማራ ትግሉ ሲጠፋው free ፌቨን ብሎ ወጣ። ደንቆሮ ፌቨን እንግዲህ ከሞተች ያውም ወድቃ የሞተች ልጅ አመት ተኩል ሆኗታል። አጀንዳ አድርገው አምጥተው ሲያላግጡበት አማራ ደፋሪ ነው ብለው በዓለም አቀፍ ደረጃ እየተጫወቱበት ኦሮሞዎች ኮንዶሚኒየም ሲሰጡ እያየ free ፌቨን፣ የፌቨን የምትባል ህፃን ፎቶ ይዞ ነፍሷን ይማር by the way ህፃን ናት፣ መሞት የለባትም ነበር። ደሟን ሁሉ አስቀድታ ስለምሸጣት ያዞራት ነበር አሉ። የሚገርማቸው በጣም አዝናለሁ።
ህፃን ስላለኝ እኔ በጣም ነው የማዝነው ለዚያች ልጅ። ግን ፖለቲካ ሰሩባት፣ ፖለቲካ ሰሩባት፣ ፖለቲካ ሰሩባት። ስለዚህ አማራ ትግሉ ሲጠፋ፣ የትግል መስመር ስትጠፋ፣ የፋኖ ትግል ሁሉ ተስፋ ስትቆርጥ ምን ብለህ መጣህ? ፍሪፌ በል። አሁን ደግሞ ይነሳ ቅዱሱ ከጠርሙሱ፣ ይነሳ ቅዱሱ ከጠርሙሱ። ወንድ ከሆነ ቅዱስ ጊዮርጊስ አሁን ይምጣና በሰይፍ እኔን ይምጣ። አስረግጬ ነው የምነግረው። አይመጣም። ሰው ነው፣ እንደኔ ሰው ነው። እኔም በታሪክ አጋጣሚ ከጊዮርጊስ በላይ ለአማራም ለኢትዮጵያ እየሰራው ነው። በ social media ላይ እየተፋለጥኩ ሚሊዮኖችን አንበርክኬ፣ ሚዲያን አዘግተው አንበርክኬ በፍርድ ቤት ሁሉ በአቃቢ ሕግ አሩን አብልቼ ለጥልጨው ነፃ ሆኜ የመጣው ሰው ነው። ጊዮርጊስ ምን ሰራለት ለአማራ? ሞጣ ቀራኒዮ ግን ብሔርተኝነቱን ቀስቅሶ ሊያጠፉት የነበረ እንደ ኩርድ ህዝብ መሳሪያ አስታጥቆ 22 ሚሊዮን አማራ እንዲታጠቅ አድርጌያለሁ። የበላይ ዘለቀን ኤርፖርት በላይ ዘለቀ እንዲደረግ አድርጌዋለሁ። ነፍጥ ያዘቀዘቁትን አማራ አይረባም ያሉትን መሳሪያውን ወደ ላይ በቅስቀሳ ብዛት ያስነሳሁት እኔ ነኝ። ትግሬ ደግሞ አሁን ሊጫወትብን እንደገና ሲመጣ አጋልጬ ቀጥ ያረኩት ሞጣ ቀራኒዮ ይባላል። ስለዚህ ጊዮርጊስና ሞጣ ቀራኒዮ ሲወዳደሩ ለአማራ ጊዮርጊስ ወታደር ነው፣ 50 አለቃ ነው፣ ነጭ ነው፣ የኛ አይደለም። ላለበት ዓላማ እዚያ ሲዋጋ ሲያዋጋ የነበር ነው። ሞጣ ቀራኒዮ ግን ለአማራና ለኢትዮጵያ ዋናው የፖለቲካ ኢንጂነር መሐንዲስ ነው። አስረግጬ ነው የምነግርህ። ቀጥይ ብሪጅ ትቅደም ወይስ ትሪሎጂ?
አይ ሞጣ፣ ሁለታችሁም እንድትሄዱበት ማለት ነው። ይሄ ይነሳ ቅዱሱ የሚለው ሰውዬ የአማራ ዘፋኝ ነበር፣ ወርቁ ነው ስሙና ቆይቷል። አሁን ነጠላ ጎታችነት ገብቶ
የትኛው የጎንደሩ
እንግዲህ ጥሩ ነገር፣ ኧረ እኔ ጎንደሬውን ጎጃሚውን አላውቅም፣ ብቻ አማራ ነው። ይሄ ወርቁ ነው ስሙ፣ ይነሳ ቅዱሱ የሚለው።
ዘፋኙ።
ዘፋኝ ነበር፣ ወርቁ የሚባል ዘፋኝ ነበረ። እሱን ትቶት አሁን ነጠላ ጎታችነት ገብቶ
አየሹ ሲገባበት ይህንን ደደቡን አማራ ሊያታልል ይሄ ቢራ ጠል ነው። አንተ ወርቁ የምትባል ደንቆሮ ቢራ ጠልን አንተ ያያል የምን አባት ከቅዱሱ ይነሳ።
ጠልቶ አይደለም፣ ጠልቶ አይደለም፣ ቢራ ተወዶበት ነው።
ሜታ ቢራ ነው አሉ። ሜታ ቢራ ነው አሉ። እንደዛ መስደረጋቸው
የቢራ ውድነት ነው። አንተ ደግሞ ምን ይጠላል?
ተወዶበት ነው ወይ ደግሞ ቢራ ፋብሪካ የአማራ ይሆናል።
ሜታ ቢራ ነው ሞጣ።
የአማራ ነው። ይኸውላችሁ አጣሩ አጣሩ።
አሳምጾበት ነው። ሜታ ቢራ አሳምጾባቸው ነው።
ይሄ ቢራ ፋብሪካ የአማራ ሰው የአማራ ሀብታም ሊሆን ይችላል። ስለዚህ ደግሞ በዚህ ሊመጡ ነው። አዳምጡ።
በነገር ላይ ቅዱስ ጊዮርጊስ የአላሙዲን ነው። እግር ኳስ ክለቡም የሱ ነው። የእሱና የአብነት ገብረ መስቀል ነው።
የጉራጌዎች ነው። አየሽ ጉራጌ ይኸውልሽ፣ ይኸው ጉራጌዎች፣ ጉራጌ ስልሽ ጉራ የሚባሉ ከኤርትራ መጣን የሚሉ አየሻል የሚሰሩት አማራን ክርስቲያን ክርስቲያን ይጫወታሉ። የቅዱስ የሚባለውን ደግሞ ቢራ ላይ ለጥፈው ይጠጣሉ። ጉራጌ የአራዳ ልጅ እንዲሁ ጉራጌ እንዲህ ግደለኝ ጉራጌ። ቀጥ ቀጥ ብርጅስቶን።